ቡሄ ማለት በራ፣ ብርሃን፣ ደማቅ ማለት ነው። ጌታችን ብርሃነ መለኮቱን የገለጠበት በዓል የሚዘከርበትና ለበዓሉም ችቦ ስለሚበራ የብርሃን በዓል በማለት የቡሄ በዓል እንላለን። ወቅቱ የክረምት ጨለማም አልፎ ብርሃን የሚወጣበት፣ ሰማይ ከጭጋጋማነት ወደ ብርሃንነት የሚለወጥበት የመሸጋገሪያ ወቅት ነው። ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ በቡሄ ሶስት የምናከብራቸው ነገሮች አሉ። ጅራፍ ይጮኻል፣ ችቦ ይለኮሳል፣ ሙልሙል ይጋገራል። ጅራፍ የምናጮኸው በደብረ ታቦር በዓል በትውፊታዊ መልኩ የሚታየው ምስጢር በኢየሩሳሌም ስለሆነው የጌታችን ምስጢራዊ ሞቱ ነው። ጅራፍ መገመድ ወይም መጥለፍ እና ጅራፍ ማጮህ ሁለት አይነት ምስጢርን የያዘ ነው። የመጀመሪያው ግርፋቱንና ሞቱን እናስብበታለን። ሁለተኛው ደግሞ ድምፁን ስንሰማ የባህሪ አባቱ የአብን ምስክርነት ቃል እንደ ነጎድጓድ ድምፅ ያስታውሰናል። የጅራፍ ትውፊታዊ ውርስ መጽሐፋዊ፣ ትምህርታዊ እና ምስጢራዊ ጠብቆ ለትውልድ እንዲተላለፍ ለማድረግ ጨዋታውን በተራራማ አካባቢ ከመኖሪያ ቤት ርቆና በሜዳ ማድረጉ ጠቃሚ ነው። ሁለተኛው ችቦ ይለኮሳል። ችቦ የጌታችን ብርሃነ መለኮቱን መገለጥ የሚያመለክት ነው። በመሆኑም ችቦ ለኩሰን በዓሉን እናከብራለን። የዚህ ትውፊታዊ አመጣጥ በብርሃኑ ድምቀት የቀኑን መምሸት ያልተረዱ እረኞች በሜዳ ቀርተዋልና ወላጆችም ከመንደር ችቦ ለኩሰው ልጆቻቸውን ፍለጋ ሄደዋልና ታሪኩን እያዘከርን በዓሉን እናከብራለን። የችቦ መንደድም ሌላ ትርጉም አለው። አንድ ምዕመን ለሌላው ምዕመን መካሪ፣ አስተማሪ መሆኑን መከራ እየተቀበለም አርአያ፣ ምሳሌ፣ ብርሃን መሆኑን ያሳያል። በሃይማኖትም አርአያ ምሳሌ ይሆንላቸዋል። ከዚያ ጋርም ተያይዞ ችቦ በ13 ምሽት ይበራል። ብርሃኑ የተገለጠው በዚያች ዕለት ነውና። ሶስተኛው ሙልሙል ይጋገራል። በችቦ ብርሃንን ልጆቻቸውን ፍለጋ የወጡ ወላጆች ዳቦ ጋግረው ይዘውላቸው ወጥተዋልና ስጦታም ቤተሰባዊነትን፣ ፍቅርንና መተሳሰብን መግለጫ ነው። ወደ ቤታችን ቡሄ እያሉ ለሚመጡ አዳጊዎችም ዘምረው እንዳበቁ የሚሰጥ ሙልሙል ዳቦ አለ። ሕፃናቱም ሊዘምሩ ሲመጡ ዳቦ መስጠት ልማዳዊ ብቻ አይደለም። ሕፃናቱ የደቀ መዛሙርቱ ምሳሌዎች ናቸው። መዝሙራቸው ደግሞ ሐዋርያት ብስራት ይዘው የመምጣታቸው ምሳሌ ነው። ሐዋርያት በገቡበት ሀገር አስተምረው አጥምቀው የጸጋ ልጅነትን አሰጥተው በረከት አድለው እንደሚሄዱም ልጆችም ዘምረው አመስግነው መርቀው ውለዱ፣ ክበዱ፣ ሀብት አግኙ፣ የመንግስተ ሰማያት ወራሾች ያደርጓችሁ ይላሉ። ስለዚህ በአጠቃላይ በዓለ ደብረ ታቦር ከእነዚህ ምስክር ካላቸው ትምህርቶች ምስጢራዊ ከሚቀራረብ ትርጓሜነቱ ከትውልድ ትውልድ ተቀባብሎ ሊያልፍ ይገባል፣ ሊቀጥል ይገባል። ምንጭ ከቀጨኔ ደብረ ሰላም መድኃኔ ዓለም ደብረ ትጉሃን ቅዱስ ገብርኤል ቤተ ክርስቲያን ፍኖተ ሕይወት ሰንበት ትምህርት ቤት የተገኘ። ሰላም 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 ለእናንተ ይሁን ውድ ኢትዮጵያውያን የሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ? አይ እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ውድ የኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ እንኳን ለቡሄ በዓል በሰላም አደረሳችሁ። መልካም በዓል። ዛሬ ስለ ቡሄ ትንሽ እኔ ያገኘሁትን ፌስቡክ ገጽ ላይ የሰንበት ተማሪዎች page ላይ ያገኘሁትን አካፍላችኋለሁ። እስከ ቪዲዮ መጨረሻ አብራችሁ ይሁን።